ሰላም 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 ውድ በራችሁ የቻናሌ ተመልካቾች፣ ዛሬም እንደተለመደው በስበት ተከታታይ የቃና ድራማ ተመልሰን መጥተናል። በዛሬ ክፍል የምንመለከተው መህዲ አዲስ ስልጣን ተሰጥቶታል። በሌላ በኩል ደግሞ እነ ዘይነብ ሳኪኔና ነሪማን ላይ ሽጉጥ ተተኮሰባቸው የሚለውን የምንመለከት ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት ጠይቃችኋለሁ። ነሪማን በጣም ምክንያቱም ከባሏ ከኤክራም የተወሰደው ገንዘብ እንዳለ ስለተመለሰላት እቤት ድግስ ደግሳለች። እናም ሁሉም ቤተሰብ ተሰብስቦ እየበላ ይገኛል። በዚህ ሰዓትም ዘይነብም ከቦታዋ አልነበረችም። እናም ቆይታ ነበር የመጣችው። ከዛም ተመልሳ ከመጣች በኋላ ቁጭ በይ ይሏታል። በዚህ ሰዓትም ቆይ ቆይ አንዴ ብላ በጣም ደብሯት ነበር ፊቷ ላይ። እናም መታጠቢያ ቤት ደርሼ መጣሁ ትልና ወደ መታጠቢያ ቤት ትሄዳለች። ከዛም ተመልሳ ትመጣና ቁጭ ትልና አብራቸው ደስታቸውን ለመካፈል ትጥራለች። በዚህ ሰዓት ግን ድንገት ያላሰበችውን ነገር ነሪማን ትናገራለች። ከዛም እንዲህ ትላለች፣ አሁን ቤት ተከራይቻለሁ። ያንን የድሮ የተከራየሁበትን ቤት ለኤክራም ሰጥቼዋለሁ። እናም ዘይነብ ከኔ ጋር አሁን አብረሽኝ ትሄጃለች ትላለች። በዚህ ሰዓትም ይህንን ስትሰማ ሳኪኔ በጣም ትናደዳለች። እናም ትበሳጫለች። ከዛም እነ ሱልጣንና ኤሚኔም እንዲህ ይላሉ፣ ግን እናንተ ከሄዳችሁ በጣም ይደብራናል፣ ትናፍቁናላችሁ ትላለች። በዚህ ሰዓትም ነሪማንም ትቀጥላለች። በቃ በ2 ቀን በ3 ቀን እየመጣች እናያችኋለን እያለች ነሪማን መናገሯን ትቀጥላለች። ይህ ያልተዋጣላት ስልጣንም አይሆንም አይሆንም፣ እንዴት ይሆናል? ልጄ አሁን እኮ ገንዘብ መስራት ትችላለች፣ ራሷንም መቋቋም ትችላለች፣ በራሷ መኖር ትችላለች እያለች መናገሯን ትቀጥላለች። ሱልጣን እናም ኤምኔም እሷን ይመለከቷት ጀመር። በጣም ትናደድና መናገሯን ትቀጥላለች። በጣም ንግግሯ በምትናገርበት ጊዜ ዘይነብ ይህንን ስትሰማ ሳኪኔ ለማስቆም ትሞክራለች። እናም እባክሽን ማየ በቃ ዝም በይ እባክሽን ትላታለች። በዚህ ሰዓትም እባክሽን እንሂድ አንዴ ወደ ጓዳ ሂደን እናውራ ትላት ጀመረ። እናቷን ሳኪኔን ማለት ነው። ከዛም ወደ ውስጥ ገባና ጓዳ ላይ ትጠብቃት ጀመረ። ሳኪኔም በጣም ተናዳ ነበረ። እጥፉንም ግን ዘይነብም ተናዳ ነበረ። ከዛም ወደ ውስጥ ስትገባ ምንድን ነው የምታደርጊው እናቴ? ምንድን ነው የምታደርጊው? ሁልጊዜ ለምንድን ነው ችግር የምትፈጥሪው? ምን አለ እንኳን አሁን ደስተኛ ብትሆኝ፣ ለምንድን ነው አሁን ችግሩን የምታበላሽው? ለምንድን ነው ሁልጊዜ ችግር የምትፈጥሪው? ትላት ጀመረ። በዚህ ሰዓትም እናትየዋ ሳኪኔም እንዲህ ትላታለች፣ እባክሽን ልጄ አሁን እኮ አንቺ ገንዘብ መስራት ትችላለሽ። እናም በቃ ለምን ከእሷ ጋር ትሆኛለች? እባክሽን ከኔ ጋር መሆን ያለብሽ እያለች በምትናገርበት ጊዜ ዘይነብም ትቀጥላለች። አይሆንም፣ ከአሁን ወዲህ እኔ እንደውም ከአንቺ ጋር አልኖርም፣ ከእሷ ጋር ነው። እናቴን እያበሳጫሸሻት ነው። እናም ከእሷ ጋር ነው መሆኑ ከእሷ ጋር ነው መሆን የምፈልገው እያለች መናገሯን ትቀጥላለች። ይህን ስትሰማ ሳኪኔ በጣም ትደነግጣለች። ከዛም በጣም ደንግጣ ትመለከታት ነበር። አዎ አውቃለሁ፣ ሁለት እናት ነው ያለሽ እያለች መናገር ትቀጥላለች። ከዛም ጥላት ትሄድና ዘይነብም ወደነ ነሪማን ጋር ትሄዳለች። በዚህ ሰዓትም በጣም ሳኪኔ ተናዳ መናገር ትቀጥላለች። ከዛም ንግግሯን የሰማችው ነሪማንም ለማስቆም ትሞክራለች። ከዛም ልክ ልኳን ትነግራታለች። እባክሽን በቃሽ በቃሽ ትላታለች። በዚህ ሰዓትም አንቺ አይደለሽ እንዴ ልጅሽን ለእኔ ሰጠሽኝ ትላት ጀመር። በዚህ ሰዓትም እኔ ልጄን እንድታስተምርልኝ የሰጠዋት እናም እያለች መናገር ትቀጥላለች። ይኸውልሽ ሶስት ልጆች ነበሩሽ፣ እናም አንዱ ሞተ፣ አንደኛዋ ግን ጠፋች። ለምንድን ነው ትል ጀመር። አንደኛዋ ጠፍታለች አውቃለሁ፣ ሁሉን ነገር ስፈልጋት ነበር ግን አላገኘኋትም። ግን አሁን አለችኝ ዘይነብን ለምንድን ነው የምትወስጂብኝ እያለች መከራከር ትጀምራለች። በዚህ ሰዓት ይህን የሰማችው ዘይነብም እባክሽን ዝም ብለሽ አታልቅሽ፣ ያንቺን እንባ አውቀዋለሁ፣ እባክሽን ሁልጊዜ እያለቀሽ አታስፈራሪ፣ በቃ እኔ ሄዳለሁ፣ ከእናቴ ጋር ነው መሆን የምፈልገው፣ እባክሽን አትጉጂኝ እያለች ዘይነብም በብስጭት ጥላት በሩን ዘግታ ትሄዳለች። ይህን የተመለከተችውም ሳኪኔ ደረጃው ላይ ሩጣ ትሄድና ትቀመጥና ማልቀሷን ትቀጥላለች። ዘይነብም ተናዳ ቤቱን ጥላ መውጣቷን ትቀጥላለች። ዘይነብ በጣም ተናዳለች። ምክንያቱም በሳኪኔ ንግግር ምክንያት ማለትም ሁልጊዜ እሷ ስለምታበሳጫት እናም በነገሮች ላይ እኔ ነኝ እንትን ምለው እያለች ስለምትናገር በጣም ተሰምቷት ነበረ። እናም ሁሉን ነገር ልክ ልኳን ከነገረቻት በኋላ እናም ከእሷ ጋር መኖር እንደምትፈልግ ከነገረቻት በኋላ ጥላት ትሄዳለች። በሌላ በኩል ደግሞ እነ መህዲ ቤት አንድ ደስታ ተፈጥሯል። ምክንያቱም አዲሱ ቤት ሄደዋል። እናም መህዲ ልጁን እያጫወተ ነው። በዚህ ሰዓትም ቤናልም ስትመለከት በጣም ደስ ይላታል። እናም ውይ እንቅልፏ መጥቷል መሰለኝ በቃ ላስተኛት ላስተኛት ትላት ጀመር ቤናልም። ከዛም እንኪ እሺ በቃ እንኪ ዘይነብ ብሎ ዘይነብ ብሎ ጠርቶ ሲሰጣት በጣም ትበሳጫለች። እናም የብስጭት ዘይነብ ብሎ ስለጠራት ልጁን በጣም ነጥቃው ትቀበለውና ትሄዳለች። እራት እየበሉ ስለነበር በዚህ ሰዓትም ጀሚሌ ይህን ሁላ ትመለከት ጀመር። ከዛ በኋላ እባክህ መህዲ ለምንድን ነው እንደዚህ የምታደርገው? እባክህ ሰክረሃል እኮ ምን ሆነ ነው እያለች ትናገር ጀመር። መህዲ መጠጥ እየጠጣ ስለነበረ ይህንን አላስተዋለውም ነበር። ከዛም በሉሽ በቃ አሁን እኔ ይበቃኛል ልወጣ ነው ይላቸው ጀመረ። ከዛም ተነስቶ ይወጣል። በዚህ ሰዓትም ይከተልህ እንዴ ይከተልህ እንዴ ኖ ትለዋለች። እሱም አይ አያስፈልግም እባክሽን ብቻዬን ነው መሆን ፈልገው ይላት ጀመረ። ከዛም ትሄድና እሷ አጠገቡ ላይ እባክህ እሷ ጋር እንዳትሄድ እባክህ ዘይነብ ጋር ልትሄድ ነው አይደለ ትለዋለች። እሱም አይ ከአሁን ወዲህ እኔ ከእሷ ጋር ያለኝን ነገር አቁሜያለሁ፣ እባክሽን ዘይነብ ጋርም ልሄድ አይደለም የራሴን ህይወት ልመራ ነው ይላትና አቅፏት ይሄዳል። በሌላ በኩል ደግሞ ባሪስ በረንዳ ላይ ሆኖ የወንድሙን ዊልቸር እየሰራለት ነው። ከሰራለት በኋላ ከገጠመለት በኋላ ለዘይነብ ስልኩን ይደውልላታል። በዚህ ሰዓትም ዘይነብ ውጪ ሁና እያለቀሰች ነበረ። በዚህ ሰዓትም ዘይነብ ጋር ይደውልና ዘይነብ ሰላም ነው፣ እንዴት ነሽ? ነገ አዲስ ፕሮግራም ልናከብር ነው እና ብትገኝ ደስ ይለኛል ይላታል። በዚህ ሰዓትም ዘይነብ ለቅሷን ለመደበቅ ዝም እያለች እባክህን ባሪስ እኔ ነገ አይመቸኝም እባክህን እያለች ለቅሷ እንዳይታወቅባት ለባሪስ መናገር ትጀምራለች። እናም እባክህ አሁን አይመቸኝም እና በኋላ በቃ ሌላ ቀን ትደውልልኛለህ እያለች ስልኩን በፍጥነት ለመዝጋት ትሞክራለች። በዚህ ሰዓትም ለምንድን ነው ቆይ ምንድን ነው ችግሩ እያለ ባሪስም ሲያናግረው በዚህ ሰዓትም ስልኩን ትዘጋበታለች። በሌላ በኩል ደግሞ ይነጋል። ከዛም መህዲ ወደ አንድ ቦታ ሊሄድ ነው፣ እየጠበቁ ነው ይለዋል አንዱ የመህዲ ጠባቂ ማለት ነው። ከዛም መህዲ በጣም በብዙ ሰዎች ታጅቧል። ምክንያቱም አለቃ ሊሆን ነው። እናም በጣም የሀብት ማማ ላይ ሊሄድ ነው። በስድስትና በሰባት መኪና ታጅቦ እየሄደ ነው። በሌላ በኩል ደግሞ ነሪማን ሁሉም ሻንጣዎቿን አዘጋጅታ ልትሄድ ነው፣ ልትጓዝ ነው። ማለትም ከዘይነብ ጋር አንድ ላይ ሊሄዱ ነው። ሁሉንም ሰላም ትላቸዋለች፣ መሰናበት ትይዛለች። በዚህ ሰዓትም ይህን የተመለከተችው ሳኪኔም ቁጭ ብላ እየተመለከተች ነው። ዘይነብም ሳኪኔን በጨረፍታ እያየቻት ምንም እንኳን እናቷ ብትሆንም ዞር ብላ እያየቻት ታዝናለች። ከዛም ሱልጣንና ኤሚኔም ሁሉንም ሻንጣቸውን ከጫኑላቸው በኋላ በባህላቸው መሰረት ውሃ በብርጭቆ ይዘው ይረጩላቸዋል። ከዛም ከኋላ ይሄዳሉ ማለት ከዛም ደህና ግቡ ይሏቸዋል። በሌላ በኩል መኪና ውስጥ ሆነው ይነጋገሩ ነበረ። ከዛም አንድ ስልክ ይጠራል። ማለትም ባሪስ ለዘይነብ ይደውልላታል። ለዘይነብ ከደውልላት በኋላም እንዲህ ይላታል፣ ምንድን ነው ችግሩ? ቆይ ትናንት ምን ሆነሽ ነው? ምን ሆነሽ ነው ይላታል። በዚህ ሰዓትም አይ ደህና ነኝ ምንም አልሆንኩም፣ ግን ስደውልልሽ እኮ አታነሺም ነበረ ድጋሚ እያሉ ይጠይቃት ጀመር። አይ ትንሽ ችግር ተፈጥሮ ነበረ፣ ከእናቴ ጋር ተጋጭተን ነበር፣ ለዛ ነው ያላነሳሁልህ እያለች መነጋገር ይጀምራሉ። በሌላ በኩል መህዲ ስልጣኑ የሚያገኝበት ቦታ ጋር ደርሷል። ከዛም መኪናው ከቆመ በኋላ ጋርዶቹ ተከትለው ይወርዱ እንዳለ ጥቋቁር ሱፍ የለበሱ ሰዎች ይከተሉት ጀመር። ከዛ መኪናውን ይከፍቱትና ወደ ውስጥ እንዲገባ ያረጉታል። ከዛም ወንድሜ ና ወደ ውስጥ ግባ ይሉታል። ከዛም የሆነ ቤት ውስጥ ይገባል። ይህን የተመለከቱት እንዳለ ሰዎች መህዲ በገባ ቁጥር ሰላም ይሉት ጀመረ፣ አንገታቸውን ዝቅ እያደረጉ። ከዛም አንድ ስልጣን ይሰጠዋል ማለት ነው። ለመህዲ አንድ ስልጣን ሊሰጠው ነው፣ ማለትም የሁሉም አለቃ ሊሆን ነው ማለት ነው። መህዲ ሁሉም ሀብታሞች ከእሱ ስር የሆኑና እሱ ኃላፊነቱን ሊወስድ ነው። በሌላ በኩል ደግሞ አዲሱ ቤታቸው ጋር ደርሰዋል። እዛም በትውስታ ዘይነብ ትዝ ይላታል። ማለትም ሳኪኔ ለነሪማን ሕፃን እያለች ስትሰጣት ማለት ነው ትዝ ይላታል። ሳኪኔ ለነሪማን በምትሰጣት ጊዜ ትዝ ይላታል። በሌላ በኩል ደግሞ ወደ ቤታቸው እየገቡ ነው። ከዛም ወደ ቤታቸው እየገቡ እያለ ሳኪኔ ከኋላዋ ትመጣና ዘይነብ ዘይነብ ትላታለች። ከዛም ዞር ትላለች። ዘይነብም እማዬ ትላታለች። ከዛም ሳኪኔ ትቀርብና እባክሽን ልጅ ይቅርታ አድርጊልኝ፣ በቃ ያጠፋሁት ጥፋት አለ፣ በጣም ይቅርታ አድርጊልኝ እያለች ይቅርታዋን መጠየቅ ትጀምራለች። ግን በዚህ ሰዓት ድንገት ያላሰቡት ነገር ይከሰታል። ማለትም አንድ ሰውዬ በሞተር እየመጣ ሽጉጥ ይደቅንባቸዋል።
ሽጉጥም ከደቀነባቸው በኋላ ይተኩስባቸዋል። ማን እንደተጎዳ ማን እንዳልተጎዳ በቀጣይ ክፍል የምንመለከት ይሆናል። ለዛሬው በዚህ አበቃን። ለቻናላችን አዲስ ከሆኑ subscribe፣ like፣ share ማድረጉ እንዳይረሱ።